ሰላም ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ሰላማችሁ ባላችሁበት ይብዛ። ውድ ቤተሰቦች እንኳን ደህና መጣችሁ። አዲሶችም እንኳን ደህና መጣችሁ። Like share እያደረጋችሁ ቤተሰብ ሁኑ። ከ2 ቀን በፊት ዶክተር አብይ ስለ ኢትዮጵያ ለተናገረው ነገር እኔም የተሰማኝን እስኪ ልበል አልኩ። ምን መሰላችሁ? ብዙ ኢትዮጵያኖች እንግዲህ ኢትዮጵያ እየሰሩ ነው። ብዙ ጥሩ የሚያስተላልፉ፣ ድሆችን የሚረዱበት በጣም ጥሩ ጥሩ ነገር የሚሰሩ ዩቱበሮች አሉ። በጣም በጣም ብሩህ አይምሮ ያላቸው፣ ሚዲያ ላይ ያለውን ነገር እውነታ ያንን ፎቶ አንስተው ለሰዎች እንዲረዱ በጣም በጣም መልካም የሚያደርጉ ዩቱበሮች አሉ። በጣም ጥሩ ሚዲያ ያላቸው፣ በዚሁ ይቀጥሉ ነው የምለው። በጣም መልካም፣ በቃ እንደዚህም group ፈጥረው የሚሰሩ በጣም ደስ የሚሉ፣ ፍቅርን በቃ አንድነትን ለሌላው ጥሩ ተምሳሌት፣ በቃ ጥሩ ነገር የሚያስተላልፉ ወጣቶች አሉ፣ በዝተዋል። እነዛን ብዝት ያርግልን ነው የምለው። አንዳንድ ደግሞ የዘቀጡ፣ ሆዳቸው ሰፍቶ አይምሯቸው የጠበባል። ታክስ ዩቱብን ያሳደግነው እኛ ነን። Like share እያደረግን ብለዋል ዶክተር አብይ። Like share እስኪ ለእኔም share አድርጉልኝና እንግዲህ እንደ ጠቅላይ ሚኒስትርነቱ ሰው share ካረጉልኝ በፈጣሪ ስም በቃ ቆጠርኳ እኔ። መቀለድ አይደለም። Like share እያደረግን የሚሏት ነገር ግን በጣም ስለገረመች ነው ማለት ነው። በቃ ቪዲዮ ልሰራ የተገደድኩት። እንዴ ዶክተር አብይ ዩቱብ አለዎት እንዴ like share የሚያደርጉት? እንዴ ዩቱብ ከሌለዎት እኮ share ማድረግ አይችሉም። ያው ሰው ሀገር መሪ ነው። እኔ ደግሞ ዩቱብ ሰፈር ስለምውል 1000 ካልሞላ share ማድረግ አይቻልም። ግን አሁን 500 ተጀምሯል። ስለዚህ እኛ ለ share ለመድረስ ስንት መከራ አይተናል ማለት ነው። ባይቀልዱብን ጥሩ ነው። እውነት like share እያደረግን ሲሉ በጣም ነው የገረመኝ። ሆ ዶክተር ጠቅላይ ሚኒስትራችን አልተቻሉም እኮ፣ መልክ ብቻ አይደለም ቀልድም አለዎት ማለት ነው። ለማንኛውም ይሄን ካዩ ማለት ነው፣ ይሄን ካዩ ስለ ይሄን ቪዲዮ ያሉ ብዬ አይደለም። ይሄን ካዩ እምለው like share እያደረግ ካሉ ጥሩ የሚሰሩ፣ በጣም መልካም የሚሰሩ፣ ሰዎችን የሚረዱ፣ አንሺ ያጡትን አንስተው፣ ቤት የሌላቸውን ቤት እንዲሰጣቸው አድርገው፣ በራሳቸው ተጣጥረው ከራሳቸው ሰጥተው ሰው እዛ እነሱ ጋር ለመድረስ ውጣ ውረድ አይተው ብዙ መልካም ዜጎች ስላሉን እነሱን ያብዛልን ብያለሁኝ። ግን በሬ ወለድ የሚያወሩት ታዲያ ለምን አይጠየቁም? አርቲስቶቻችን ሳይሞቱ ሞቱ እያሉ ልባችንን ዘቅ የሚያደርጉት ታዋቂ ሰዎችን ሞተዋል። እኔ ስለ እውነት ነው የምላችሁ፣ ብዙ አስደንግጦኛል። ሙሉ ዓለም ከዛ ዓለም በሞት ተለየች ሲባል የደነገጥኩት ድንጋጤ ስለ እውነት አልረሳውም። በጣም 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 የወረዱ ሚዲያዎች አሉ። በጣም የወረዱ እነሱ ተጠያቂ እንዲሆኑልን ነው እኔ አሁን ፍላጎት የመጣሁበት ዋናው ነገር። በሬ ወለድ የሚያስተላልፉ ሊጠየቁልን ይገባል። እኛም ደግሞ እዛ እነሱ ቤት እየሄድን view የምናስቆጥር like የምናደርግ ልንቆጠብ ይገባል። ተጠያቂ ሆኑ ብቻ ሳይሆን እኛ ራሳችን ተጠያቂ ልናደርጋቸው ይገባል። በቤታቸው ካልሄድን፣ እኛ ካላየናቸው ማን ያቸዋል? እየቀነሱ ይመጣ። አሁን እኮ እየበዙ የመጡት ያ ውሸት የሚያወራ ሰው view የት ነው ያለው? እንዴት ነው እያያችሁ ነው ብዛቱ። እውነት የሚያወራ ሰው እስከዚህም ነው። ሰው የሚረዳ ሰው እስከዚህም ነው እይታው። ውሸት የሚያወሩትን ልንቃወማቸው ይገባል። እየሰፋን የመጣው እየጎዱን ነው የመጡት። ያልሆነ ያልሆነ እኛ በዙሪያችን እንኳን የምናውቀው የሆነ ንፍጣም አርቲስት ዳዊት ነጋ ነፍሱን ይማር ለሶስት ነው ቀጥቅጠው የገደሉት። እንደ እባብ ቅጥቅጥ ያድርግህ አንተ። ሚስቱ ራሷን ስታ እንደዛ ወርቃ እህት ነይ ብላ የሰራችው ራሱ ራሷን ስታ የወደቀችው የእሷን ሐዘን ላንቺ ያድርገው። ምን ያህል የራስ ሰው ሲሆን ምን ያህል ያማል። ለምንድን ነው የማያማችሁ? እናንተ ዶላር ለማግኘት የሰውን እንትን ማለት አለባችሁ። ደግሞ ቻናል ለማዘጋት መሮጥ አንተ ደደብ ጭቃ ጽዳ፣ መጀመሪያ አይምሮህን አጽዳው። ሰው ተምሯል የሚባለው እኮ ጥሩ ነገር ስለሰራ ነው። ቪዲዮ ማቀናበር ብቻ ስለቻልክ አይደለም። ጥሩ ነገር ስራ፣ ያለውን ነገር እውነታ ይዘህና ለስድብና comment ለመመላለስ ዘግጠህ በዛ አይነት እኮ ብሬክስና ለምለም ማሩን ማሩ ይበሉ እያንዳንድሽ። በአንዴ ልታዘጋ መጣህ። ልሳንህን ይዝጋው። አለማፈርህ ደግሞ በሞተ ሰው ቀልደህ ጭራሽ ቻናል ልታዘጋ የወረድክ የእንግዳ ልጅ። ለማንኛውም እኔ ብዙ ማለት አልፈልግም። በጣም የወረዳችሁ ሰዎች አላችሁ። ልቦና ይስጣችሁ፣ ወደ ቀልባችሁ ይመለስ። ቢቀለድ ቢቀለድ በሞተ ሰው አይቀለድም። አንተም ነገ ጧት ትሞታለህ። አንቺም እህት ነኝ ባይዋ ትሞቻለሽ። በሞተ ሰው አይቀለድም፣ አይቀለድም በፍጹም። የቀረ ይቅር። ለምን ነውር ነው። ነውር እወቁ፣ ነውር እወቁ። ብቻ ንግግር አወቅን ብላችሁ ሰውን ከመሳደብ፣ ሰውን ከማንጓጠጥ፣ ሰውን ከዚህ በላይ እኮ መውረድ የለም። ከዚህ በላይ እኮ መዝቀጥ የለም። በሞተ ሰው መቀለድ መዝቀጥ ነው። ይሄ ስግብግብ የሰውን ስጋ መብላት ያህል ነው እኔ የቆጠርኩት የሰራችሁ ስራ ማለት ነው። ወደ ልብህ ተመለስ። ከአሁን በኋላ መጥፎ ነገር አትስራ። ሆ ክፉ ነገር አታናግሩ ሰው። ለማንኛውም እኔ ታክስ መክፈል አለባቸው የተባለው ነገር ታክስ መክፈል አለባቸው። ሁሉም በደረጃው ሊከፍል ይገባል። በመቶ ምናምን ሺህ የሚቆጥርና 3000 4000 የሚያገኝ ታክስ እኩል መክፈል የለበትም። ካለው ለሀገሩ ማንም ፍቃደኛ ደስተኛ ሆኖ ያደርጋል። ግን ይክፈለንና እንወስናለን። ሰላማችሁን ያብዛልኝ። ውሸት የሚያወሩ ሚዲያዎች ላይ ራሳችንን እናርቅ፣ ራሳችንን እናርቅ። ስለ እውነት ነው የምለው። ውሸት እንደሚወራ ያው ጠቅላይ ሚኒስትሩም ተናግረዋል። ስለዚህ አንድ ሊባሉ ይገባል። ተጠያቂነት ሊጠየቁ ይገባቸዋል። እንደፈለጉ እየመጡት መቦትረፍ የለም። ስነ ስርዓት ብትይዙ መልካም ነው ላለውኝ። ሰላማችሁ ይብዛ።